እምዬ ውዷ የኔ ናት፣ ኢትዮጵያ የእውነት ምድር ናት የበጎነት።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ ጋር ሁሉ ሰላም ነው الحمد لله رب العالمين። የአላህ እዝነት በረከት ረህመት አይለያችሁ። በያላችሁበት ሰላማችሁ ይብዛልኝ። ወጥቶ ከመቅረትም አላህ ይጠብቃችሁ እና ሀገራችንንም አላህ سبحانه وتعالى ሰላም ያደርግልን እያልኩኝ ዛሬ መጣሁበት ወደ ቪዲዮ ሳልፍ ኩሮ የሆነ ፎቶ post አድርጋ አይቼው ከዛ ደግሞ ርዕሱን ሳነባው ወላሂ በጣም ነው የደነገጥኩት። ሱብሃነላህ። ትናንትና እህቴ ታማብኛለች። በጣም ተጎሳቅላ አይኗ አብጦ ፊቷ በጣም ተቀያይራ ነው ያየኋት እና በጣም አሳዘነችኝ ወላሂ ላዜም። ከዛ ቪዲዮን አይቼው ነበረ። ዛሬ ደግሞ ያንን ፎቶ post አድርጋ ሳይ በጣም ነው የደነገጥኩት። አላህ سبحانه وتعالى ሰብር ይወፍቅሽ የኔ ውድ፣ ለእህትሽም ደግሞ አላህ ጀነተል ፊርደውስን ይወፍቃት። አንድ ሰው ካለ በህይወት ከደረስንለት ይበቃል። አንቺ ግን ማሻላ ተባረካላ አሳክመሻታል፣ ብዙ ነገሮችን አድርገሽላታል። እንደምትወጃትም ብዙ ነገር እንዳደረገችልሽ እናትሽ እንደወለደችሽ ብቻ እሷ ግን ብዙ ነገር አድርጋ እንዳሳደገችሽ ስትናገሪ ነበረ። ከባድ ነው፣ በጣም ይከብዳል። ከጎን ያላችሁት ሰው በጣም የምትወዱትን ሰው ስታጡ በጣም ስሜቱ የተለየ ነው። ግን አላህ ያጽናሽ፣ ሰብሩን ይወፍቅሽ። እሷንም ደግሞ ካቲማዋን አላህ ያሳምርላት፣ ጀነተል ፊርዶስ አላህ ሱብሃነሁ ወተዓላ ይወፍቃት። አንቺም ደግሞ አላህ ጽናቱን ከመላው ቤተሰብሽ ጽናቱን አላህ ይወፍቃችሁ፣ ሰብር ይወፍቃችሁ። በጣም ከባድ ነው። አንድ ሰው በህይወት እያለ ከተንቀሳቀሱለት ሰው ሆኖ ማይሞት የለም። ሰው ሆኖ ሁሉም ሞትን ቀማሽ ነው። ግን በህይወት እያለ የምንችለውን ያክል ካደረግንለት አይጸጽተንም። ገባችኋ? አብዛኞቻችን አንድ ሰው በህይወት እያለ ሳንንቀሳቀስለት ይሞትና መጨረሻ ላይ ጸጸት፣ ነዳማ ይዘናል ማለት ነው። አሁን በዚህ ሰሞን እንደሚታውቁት ሰይድ ቪዲዮ ሰርቼበታለሁ። ግን እሱ አሁን ከሞተ በኋላ ነው ሰው ያወቀው። ከሞተ በኋላ ነው ችግሩን ሰው የተረዳውና እኛ ሰዎች ስንባል ወላሂ በጣም ከባድ ነን። አሁን ትልቁም ትንሹም famous ኡም ምኑም ስሙን እያነሳ ፎቶውን እየለጠፈ በየሚዲያ ሚዲያ ከኔም ጭምር ማለት ነው እያዘዋወሩት ነው የሚገኘው እስካሁንም ድረስ። እና በህይወት እያለ አንድም ሰው ዞር ብሎ አላየውም ነበረ። እርዳታ እየፈለገ እርዱኝ እያለ ዩቱብ እንዲያድግለት ፈልጎ ሀገር ገብቶ ብዙ ነገር እንደሚሰራ ህልም እንደነበረው ሲናገር ነበር። እኔ ከመጀመሪያ እስከ መጨረሻ አውቀዋለሁም፣ በውስጡ አውርቶኝ ነበረ እና በጣም ነው የሚያሳዝነው። እና በህይወት እያለ ድረሱልኝ ታምሜ ያለው እንደገና ሀገር መግባት ፈልጋለሁ፣ የመንግስት ሐኪም ቤት ካስገቡኝ እስር ቤት እንደሚያስገቡኝ ነው እና አሁን ደግሞ ምንም እንትን የለኝም እያለ ነበረ። እና በህይወት እያለ ሳንረባረብለት ሳንንቀሳቀስ ቀርተን ከሞተ በኋላ ግን ያዙኝ ልቀቁን እያልን ነው ማለት ነው። እና ይህን ነገር ለምንድን ነው ያነሳሁት? አንቺ ሀገር ገብተሽ አሳክመሻታል፣ ሐኪም ቤትም ሆነሽ አይተንሻል። ብዙ ነገር ሀገር ከገባሽ በኋላ ያኔ ወደ ኋላ አላልሽም፣ እያሳከምሻት ነበረ እና በቻልሽው አቅምሽ አድርገሻል። ባለሽ አቅም ወደ ኋላ አላልሽም፣ አልጸጸትሽባት እንትን አላልሽም፣ አልሰሰሽም ማለት ነው። እና አብሽሪ፣ ሰው ሆኖ ማይሞት የለም። ሁሉም ነፍስ ሞትን ቀማሽ ናት እና አላህ ደግሞ ካቲማችን ያሳምርልን ያረብ። በጣም ጊዜው በጣም ነው የሚያስፈራው። አሁን አብዛኛቻችን ሚዲያ ወጥተን እንደንሳለን፣ አኬራችን አናስታውስም። ሚዲያ ላይ የምናስተላልፈው ነገር በጣም ከባድ ነው እና እኛ ወንጀል ከምንሰራው ይልቅ ሚዲያ ላይ እኛ የምንሰራውን ወንጀል ሚዲያ ላይ አውጥቶ መዘርገፍ ማለት የበለጠ ደግሞ ወንጀለኛ ያደርጋል ማለት ነው። አብዛኞቻችን ሰው ሆኖ ወንጀል ማይሰራ አለ ብዬ አላስብም። ግን በተለይ ሚዲያ ላይ ወጥተን የምንደንስ ሰዎች፣ እንደፈለግን ወጥተን የምንበጠረቅ ሰዎች፣ ያልሆነን ቪዲዮ አምጥተን የምንለቅ ሰዎች ሚዲያ ላይ ማለት ነው። ማንኛውም ሃይማኖት ቢሆን መጥፎ ነገርን አይፈቅድም።
ግን ሚዲያ ላይ ወጥተን የምንገላለጥ፣ ሚዲያ ላይ ወጥተን ያልሆነ ነገር የምንናገር ሰዎች፣ ደግሞ ሚዲያ ላይ ያልሆነ ቪዲዮ የምናስተላልፍ የምናሰራጭ ሰዎች እንጠየቅበታለን ማለት ነው። እኛ ብንሞት እሱ ግን social media ለሚዲያ እየተሰራጨ ከአጅር ይልቅ ወንጀል ነው የሚጠራቀምልን ማለት ነው። እና ሚዲያ ላይ የምናስተላልፈውንም ነገር እየመረጠን ማለት ነው። ለምን በኋላ ላይ እንዳንጠየቅበት። እኛ አሁን አንድ ሰው ሰው ሳያይ የሚሰራውን ወንጀል አላህ ነው የሚያየው። ግን ተውበት አድርጎ ወደ አላህ ከተመለሰ አላህ ይምረዋል። ይሄ የታወቀ ነው። ግን እኛ የምንሰራውን ወንጀል ሌላው እንዲሰራ፣ ሌላው እንዲያይልን ሚዲያ ላይ አውጥተን የምናሰራጭ ሰዎች ግን የእጥፍ እጥፍ ወንጀል ነው የሚጠራቀምልን። እና የምናስተላልፈውንም ነገር እየመረጥን አኬራችንንም እያስታውስን ብናደርገው የተመረጠ ነው ብዬ ነው የማስበው። እና ሚዲያ ላይ የምናስተላልፈውንም ነገር እየተጠነቀቅን ማለት ነው ሁላችንም። ለምን በኋላ ተጠያቂ የምንሆነው ራሳችን ነው። ወንጀል የሚጠራቀምን ለራሳችን ነው። እና አላህንም እያስታወስን አላህ ስብሃነ ወተዓላ ደግሞ አኬራ ዱንያችን ያሳምርልን፣ ልቦና ይስጠን፣ ወደ ቀልባችን ይመልሰን፣ አኬራችን አስታውሰን ጥሩ ነገር የምንሰራ ሰዎች አላህ አድርገን እና አላህ ሂዳያ ይስጠን ለሁላችንም። በጣም ከባድ ነው፣ በጣም ያሳዝናል። እና ክሮዬ አላህ ስብሃነ ወተዓላ ጀነተል ፊርደውስ ለእሷ የሚወፍቃት፣ ለእናት ለአባትሽ፣ ለእህት ለወንድሞችሽ፣ ለመላው ቤተሰብሽ መጽናናትን እመኛለሁን። ሰብር አላህ ይወፍቃቸው ያ ረብ። እና ይህንን ይመስላል ውዶቼ። በጣም አዝኛለሁ ማለት ነው። ሰው ሆኖ ሰው ሲሞት የሚያዝናል ብዬ ስላላሰብኩኝ እኔ የራሴን ሀሳብ ለማጋራት ነበረ። ይህንን ይመስላል። አላህ ልቦና ሰጥቶ ወደ ቀልባችን ይመልሰን፣ አኬራችን አስታውሰን ጥሩ ነገር የምንሰራ፣ ኸይር ነገር የምናስተላልፍ፣ ኸይር ነገር የምንናገር አላህ ያድርገን ማለት ነውና አላህ ቀልባችንን ወደ ኸይር ነገር ይምራን። ይህንን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
والله الذي لا إله إلا هو እምልልሻለሁ። والله العظيم፣ والله العظيم ጥሩ ሰው ከሆንሽ፣ አላህን የምትፈሪ ከሆንሽ፣ የአላህን ድንበር ከጠበቅሽ፣ መጥፎ ነገርን እንዳለ ከራቅሽ፣ ወደ አላህ ከቀረብሽ፣ ዱዓ ካበዛሽ፣ በእርግጠኝነት መጥፎ ባል አያጋጥምሽም። الطيبات للطيبين والطيبون للطيبات አለቀ በቃ። መስፈርት እኮ ነው። ጥሩ ሁኚ ጥሩ ሰጥሻለሁ። والخبيثات للخبيثين መጥፎ ሁኚ የሚያደነቁረሽን ነው የምሰጥሽ ነው። አለቀ። That's it። ጥሩ ሰው ከሆንሽ ባልሽም ጥሩ ይሆንልሻል። ልጆችሽም ጥሩ ነገር እያሰቡ ነው የሚነሱልሽ። ከመወለዳቸው እኮ ነው ቁርአን እያፈዙ የሚነሱት። ከመወለዳቸው ቁርአን እያሐፈዙ ይነሳሉ። You see፣ እስቲ ይህን ነገር እዩ እስቲ። አሁን ላይ አንቺ ቁርአን አልቀራሽም። ችግሩ አሁን እዚህ ጋር ነው። ቁርአን ምንም ነገር አታውቂም። ምንም ነገር።